ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ቆያችሁ? እኔ ደግሞ ዛሬ የ1 ዓመት ፀጉሬን ልደት እያከበርኩ ነው። መጀመሪያ ግን በጣም ላመሰግናችሁ እወዳለሁ። Subscribe አድርጋችሁ የቆያችሁን ቤተሰቦቼ በጣም ነው ማመሰግናችሁ። እንኳን ደህና መጣችሁ። አዲሶችም ደግሞ እንኳን ደህና መጣችሁ እላችኋለሁ። በጣም ነው ማመሰግናችሁ ስለ መልካም አስተያየታችሁ በጣም አመሰግናለሁ። እና ደግሞ አሁን ስለ ፀጉር አንዳንድ ነገር ልናገር ነው። ቀድሜ ግን አንድ ነገር ልናገር፣ ሰዓት በጣም ቪዲዮ በጣም እየረዘመ ነው እያላችሁ ነው። አሁን 10 ደቂቃ 15 ደቂቃ ነው ቢበዛ እና 15 ደቂቃ እንኳን መጠበቅ ማየት ካልቻላችሁ የምትፈልጉትን ነገር ፀጉራችሁ እስከሚያድግ አንድ አመት 2 አመት እንዲህ ልጠብቁ ነው። ስለዚህ ትንሽ ታግሳችሁ ማየት አለባችሁ። ምክንያቱም አሁን ፀጉሬ እንዲህ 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 ሆነ እና የሚቀባው እንዲህ እንዲህ ይሄን ነው ብዬ እስከ ማታ 5 ደቂቃ ከ5 ደቂቃ በላይ ነው። አሁን እንዲሁም ትናንትና የሆነ እንትን አየሁት comment፣ ከ5 ደቂቃ በላይ አታርግ። እንዴ እንዴት አድርጌ 5 ደቂቃ ውስጥ እንዴት አድርጌ ነው ማሳየው? እንዴት እንደማድረግ፣ እንዴት እንደሚቀባ፣ ምን እንዳደረግኩ ማናገር አለብኝ። እኔ እንትን አይደለም፣ ማሽን አይደለም። ስለዚህ ትንሽ ታግሳችሁ 15 ደቂቃ ቢበዛ 16 ደቂቃ ነው። ምክንያቱም አሁን ለምሳሌ ይሄንና ይሄንን እንዲያርግ ያለው ለምሳሌ ማለት ነው። ይሄንን ሊቀባ ነው ቢል እንዴት እንዳረጋችሁ እንዳረግሽ እኮ አላየንም፣ እንኳን አርጌ አሳይቻችሁ አይታይም አናይም እያላችሁ ነው። እና ዝም ብዬ ይሄንን ልቀባ ነው ምሳሌ ይሄ ውሃ ነው ለምሳሌ ነው። ይሄንን ልቀባ ነው ብላችሁ እንዴት ነው የምታደርጊ አሳይን ትሉኛላችሁ ማለት ነው። የግድ ነው ደግሞ ማየት አለባችሁ። እና ትንሽ ታገሱና እዩት ለማለት ፈልጌ ነው። በመቀጠል ደግሞ ስለ ልጄ መልካም ምኞታችሁን የገለጻችሁልኝ በጣም አመሰግናለሁ። አሁን ልጄ ድኖልኛል፣ እግዚአብሔር ይመስገን። ባለፈው ስለ ፊት የፊት ለፊትን ፀጉሬ እንዴት እንዳሳደግኩኝ እየጠየቃችሁ ልጆች ለጠየቃችሁ ማለት ነው፣ ብዙዎቻችሁ ጠይቃችሁኛል። ይኸው እንዳያችሁ እዚህ ደርሷል። ይኸው እና ፀጉርሽን perm አድርገሽ ነው ወይ ያላችሁኝ፣ perm አላረኩም። Perm ደግሞ ማድረግም አልፈልግም። በጣም መጥፎ ነው perm። እያሳደግኩ ነው እና በእንትን ትንሽ ያዛርጓለሁ ትንሽ እንድታዘዝልኝ ማለት ነው። በጣም ሙቀት ሳይሆን ከውያ ትንሽ ያዛርጌ ነው። አንድ ዙር ብቻ ነው የሚሄደው የታጠብኩት፣ አንድ ዙር ብቻ ሄዳለሁ። ከዛ እንዲህ ይሆንልኛል ማለት ነው። ካልሆነ ግን በጣም ነው እንትን የምለው እና እሱን የማደርገው ሁሌ አይደለም፣ በ2 ሳምንት አንዴ፣ በ3 ሳምንት አንዴ ነው። በተረፈ ደግሞ በቅባት ጥቅል ምናምን ነው የማደርገው። እና ደግሞ ፀጉራችሁን ማታ ስትተኙ ወይም መስራት እንትን የምትሉ ከሆነ፣ መስራት ማትችሉ ከሆነ አሳያችኋለሁ። እስቲ ጠይቁኝና እንዴት አድርጋችሁ በወፋፍራሙ ፀጉራችሁን እንትን እንደምታደርጉ እንትን እላለሁ። ባትጠይቁኝም ግን እነግራችኋለሁ። እና የፊት ለፊትሽ ፀጉር እንዴት ሆኖ አደገ ባለፈው ከትናንትና ወዲያ በለቀቅኩት ምን አድርገሽ ነው ያላችሁኝ። መጀመሪያ ሳረግ የነበረው ቫዝሊን ነው። የማረገው ደግሞ እንዴት ነው፣ እዚህ ጋር እስከዚህ ፀጉር ስላልነበረ በጣም እንዳያችሁት ነው። እዚሁ ወር በጣም ገብቶ ስለነበረ ማታ አርጌ አድርና ማለት ነው አያዝልኝም ነበር ለመስራት ስለማያዝ ቀብቼ አድርና ጠዋት ፊቴ ስታጠብ በደንብ ፍክ አድርጌ እታጠባለሁ። የለማ እዚህ ፀጉር ስላልነበረ ፊቴ ስታጠብ እንዲህ አድርጌ ከፊቴ ጋር እታጠባለሁ ማለት ነው። ማታ ማታ አድርጌ አድሬ ግን መስራት ሲጀምር ሲይዝ መያዝ ሲጀምርልኝ ማለት ነው coconut oil እና ቫዝሊን አርጌ ውስጡ አርጌ እንደ ልማዴ አረጋለሁ። ከዛ ደግሞ መስራት ሲችል ማለት ነው ፎቶ አርጌ ያለው በዛ እንትን ላይ ማለት ነው። እና እንዲህ ሰርቼ እንዳልኳችሁ ፊቴን ስታጠብ በጣም ረዥም ስላልሆነ ማለቴ እንደዚህ አልነበረም። በጣም ረዥም ማለቴ ይሄ አሁንም ፀጉሬ ረዥም አይደለም ስለቆረጥኩ ነው። እና እንዲህ አልነበረም እና እታጠባለሁ ማለት ነው። ከፊቴን ስታጠብ ሳሙና እንዲያድርሼ እታጠባለሁ ማለት ነው። እና የሩዝ ውሃ ተውሽ ወይ ያለችኝ፣ የሩዝ ውሃ አልተውኩም። በ2 ሳምንት አንድ ጊዜ እያረኩ ነው ማለት ነው። ይኸው አሁን የ1 ዓመት ፀጉሬ ነው። ፎቶውን አይታችሁታል እንትን ላይ ይኸው እዩት። ከቆረጥኩት ማለት ነው። እንዴት አድርጌ እንደቆረጥኩ አይታችኋል። የቆረጥኩት ከ summer ላይ ነበረ ያለፈው አመት ማለት ነው። ግን ሁሌ ፀጉር ለማሳደግ እቅድ አልነበረኝም። ዝም ብዬ እንዲህ አበጥርና ጫፍ ጫፉን ቆርጬ እኩል አደርገዋለሁ ማለት ነው። ግን እንደዛም አድርጌ በጣም አያስጠላብኝ ነበር ማለት ነው። በጣም ለዛ ነው ለማሳደግ የወሰንኩትና አሁን እንዳያችሁት ፀጉሬ በጣም ስብስብ ስለምል ነው እንጂ እሺ፣ አያችሁ በጣም ጤናማ ማለት ነው። አሁን ላሳያችሁ ነው። እንትን ማለት አለባችሁ፣ መረጋጋት አለባችሁ፣ ማዳመጥ አለባችሁ።
ደርሷል ማለት ነው። ይታያችኋል። Yeah፣ እና ለመጀመሪያ ጊዜ የምታዩት ፀጉሬ ረዥም ነው እያልኩኝ አይደለም። ፎቶ ላይ እንዳያችሁ ቆርጬ ነበረ። እንዲቆርጥ ያደረገውን ምክንያቱም በጣም ብዙ ሰርቻለሁ ቪዲዮ፣ ከስር ግቡና እዩ። Perm ማድረግ ነበረ ዛሬ እንዳልኳችሁ በ YouTube እና ዛሬ አንዱ አስታርቅ። እነሱ ግን የሚያደርጉት ለረዥም ፀጉር ነው፣ ለእንክብካቤ ነው፣ እንዴት መንከባከብ እንዳለባቸው። እኔ ግን ዝም ብዬ ወስጄ ልጥፍ፣ ዛሬ አድርጌ ደግሞ ሌላኛውን ሳይ ያንን ታጥቤ ሌላውን ጭምር እያረኩኝ ፀጉሬ በጣም ተበሳጨ። ከዛ እንትን ኦይ ደረቀ ጎሮሮዬ። ከዛ ተበላሸ ፀጉሬ በጣም እንትን አለ። እንዴት እንደሆነ እንዲሁም አሳያችኋለሁ። እንትን ሌላ ጊዜም ሆነ አሁን ፎቶ አስገባላችኋለሁ የቆረጥኩትን ፀጉሬን። ግን ሳላሳድግ እንትና ያልኩትንም እንትን ላይ እንዳያችሁት ነው እላችኋለሁ። አሁን ደግሞ እንዴት እንዴት እንደማድረግ አሳያችኋለሁ። ያሳደግኩት በቅባት ነው አለ። ሁሉም ቅባት እንዴት እንደሚቀባ፣ እንዴት እንደሚታጠብ አሳይቻለሁ። ቪዲዮ አለ። አሁን ብዙ ለመጀመሪያ ጊዜ የሚታዩ ሰዎች ቪዲዮን እዩና ማለት ግቡና ሌሎች ቪዲዮዎች ስላሉ ስለ ፀጉር የሰራሁት እሱ ነው። ፊቴ ራሱ አስገብቻለሁ። ባለፈው ከትናንትና ወዲያ በሰራሁት ቪዲዮ ላይ፣ ሮብ ቀን በሰራሁት ቪዲዮ ላይ ስላለ ፊትን ራሱ ልዩነትን ማየት ትችላላችሁ። በጣም ተበላሽቶ ነበረ ፊቴ፣ ፀጉሬ ምናምን እና እንደዛ ነው። እና ደግሞ ትዕግስት ያስፈልጋቸዋል። ውይ በስመ አብ መላጣ በቃ እዚህ ጋር እንዴት ብሎ ነው እሺ ቶሎ ብሎ የሚወጣ? ቀስ ብሎ እኮ ነው። እና የኔ ይሄው እንዳያችሁ ሙልት ብሏል። አምና ቢሆን፣ አምና ሳይሆን ቅርብ ጊዜ፣ አምና የለም ነበር ጭራሽ። ማሳደግ ከጀመርኩኝ፣ በደንብ መንከባከብ ከጀመርኩ እንዳልኳችሁ 4 ወር ነው። በፊት ግን ይሄ አሁን ያለፈው summer ላይ እንትን ነበረ። እንዲሁም ምን ይሉኛል፣ የድሮ ወታደር ትመስያለሽ ይሉኝ ነበር። እንደዚህ ነው። እና አሁን ደግሞ የጀመርኩት ጅንጅብል ነው። ባለፈው እንዳሳየኋችሁ ሶስት ጊዜ ተቀብቻለሁ። አሁን አራተኛ ልቀባ ነው። ጠማኝ። ከዛ አሁን አራተኛ ጊዜ ላረግ ነው። እሱም ጥሩ ሆኖልኛል። ጅንጅብል በኮኮናት። እናንተ ግን ኮኮናት ከሌላችሁ በፈለጋችሁ ቅባት ጅንጅብል ማድረግ ትችላላችሁ። በጣም ቆንጆ ነው። ግን ሎሚ የጨመርኩት ሊያሳክከን ጀምሮ ነበር እንዳልኳችሁ። ሊያሳክከን ሲጀምር ሎሚ ጨመርኩኝ ሶስት ጊዜ አድርጌ አሁን በቃ የለም ማለት ነው። ማሳከክ ምናምን የለም። ግን ፀጉራችሁን ባያሳክካችሁም ሁሌ እንዲህ ማድረግ አለባችሁ እራሳችሁ። እኔ እንዲህ ነው የማደርገው። ሁሌ እንዲህ እንትን ካረኩኝ እንዲህ አደርገዋለሁ። ግን ለመጀመሪያ ጊዜ የምታዩት አደራችሁን የፀጉር ነው ምናምን እንዳትሉኝ please። እና አሁን ደግሞ ጅንጅቤሉን ያላያችሁ ገብታችሁ እዩ። ካላ እንትን ብዬ ደግሞ አሁንም ማሳያችኋለሁ። ዛሬ መቀባት ስላለብኝ እንዳልኳችሁ በሳምንት አንዴ ሁሌም አደርገዋለሁ። የሆነ ነገር ስታደርጉ አንዴ አድርጋችሁ መተው አይደለም፣ በተከታታይ አድርጋችሁ ውጤቱን ማወቅ የግድ ይላል። ስለዚህ አሁን እያደረኩ ያለሁትን አሳያችኋለሁ። እንዳልኳችሁ ቅባቶች አሉ። ሁሉም የሚቀባቸውን ቅባቶች
Yeah፣ አሁን ደግሞ አሳያችኋለሁ። ጊዜ እንዳልፈጅባችሁ አዘጋጅቻለሁ። እነዚህ coconut oil እንዳልኳችሁ እናንተ ባላችሁ oil መጠቀም ትችላላችሁ። ከሌላችሁ ግን ቢኖር ኮኮናት ቢኖር በጣም ተመራጭ ነው። ለእኔ ማለት ነው። ለእኔ በጣም ቆንጆ ነው የሚያደርግልኝ እውነት። ባለፈውም ስላነሰኝ እንትን ማለት አለብኝ። እንደዚህ አያንሰኝም። እስከምፈቀፍቀው እንትን ይልልኛል ማለት ነው፣ ይቀልጥልኛል። እንደዚህ ያክል ነው የምወስደው። ወይ ልጅ ይመስላል፣ ከሩቅ ይሻላል መሰለኝ። ይህንን እንዳልኳችሁ መፈቅፈቅ በጣም ቆንጆ ነው። ምክንያቱም እንዲህ ድቅቅ ያደርጋል፣ ውሃ ይወጣል ማለት ነው። ግን በእንትን በማድረግበት ጊዜ የሁሉም ጅንጅብል ስለማድረግበት ስለ ፀጉር ሳይሆን በምግብ ራሱ በጣም ነው የምወደው ጅንጅብል እና ነጭ ሽንኩርት። Yeah፣ አሁን ቅባቴ እንደዚህ ሆኖ ወጥቷል። ጅንጅብልም እንደዚህ ተዘጋጅቷል። ነበር።
በእጄ እንዲሰራ በደንብ ነው የሚወጣ። አያችሁ፣ በማንኪያ ምናምን ከማድረግ ሳደርግ ግን በነገራችን ላይ ግን ጅንጅብሉን እንትን ነው አሁን ነው የጀመርኩት። በፊት ቅባት ብቻ ነበረ የማደርገው፣ በሱ ጊዜም ጥሩ ነበር። ይህም ቆንጆ ነው። እናንተ ደግሞ እንዲህ ማድረግ ካልቻላችሁ ቅባት ብቻ አናታችሁ ላይ ማድረግ ትችላላችሁ። ፀጉሬን እያሳደገ ያለው እያሳደገልኝ እንዳልል የምፈልገው ያክል አላደገም። ስለዚህ ገና ማሳደግ ላይ ነኝ። እንዳልኳችሁ የዛሬ አመት ነው January ላይ በዚህ ወር ላይ ነበረ ለመጨረሻ ጊዜ እንትና ያረኩት እና ከዛ ወዲህ ብዙ እንትን አላልኩም ማለት ነው። ስለዚህ ገና ለማሳደግ ማለት ለማሳደግ እንትን ላይ ስለሆንኩኝ ያ ዝም ብዬ እንዳልደጋግም እኮ አዲስ ሰው ይኖራል ብዬ ነው። ያ እያሉም ነው ደግሞ እየመጡ ያንቺ ፀጉር አሁን ይሄ ፀጉር ነው አታፍርም እንዴ ይህንን ፀጉር ይዘሽ ምናምን የሚሉ ሰዎች ስላሉ እኮ በመላ ሳይሆን እያሉ ስለሆኑ። አሁን እንዳልኳችሁ ሎሚው በጣም እያሳከከኝ ስለነበረ ባለፈው ጊዜ አድርጌያለሁ። አሁንም አደርገዋለሁ፣ ግን ካላሳከካችሁ ችግር የለውም። ጅንጅብልና እንትን ብቻ ስሙን አምጡልኝና ጅንጅብልና coconut oil ብቻ ይሄንን ደግሞ ያ አሁን ልቀባ ነው። በደንብ ትቻለሁ። በደንብ ቀላቅያለሁ። በደንብ መቀላቀል አለበት። ዛሬ እንደ ሳምንቱ እንዳያንሰኝ ሞልቻለሁ። ያ እና እዚህ ጋር ቅድም እንዲያርግ ሳሳያችሁ እንደዚህ የሆነ ቦታ አይታችሁ ይሆናል። እንዳትደነግጡ፣ ምንም አይደለም። አንቺ ፀጉርሽ የሆነ ነገር ሆኗል እንዳትሉኝ፣ ወደዚህ የሰራሁት ነው። እንደዚህ ሰራለሁ፣ ከፍዬ ወደዚህ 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 ሰራለሁ። ምክንያቱም ሁሌ ወደ ታች ስሰራ እንትን እያለኝ ነው። እዚህ ፊት ለፊት ለፊቴም ስል ለኳላይም ስል የግድ እንደዚህ አድርጌ እሰራለሁ እና እንደሰራሁት ነው ዝም ብዬ ፈትቼ ቪዲዮ የቀረጽኩት። ስለዚህ ወደዚህ አድርጌ ሳሳያችሁ እንደዚህ ይታይ ነበርና የሆነ ነገር እንዳይመስላችሁ። አያችሁ፣ እንደዚህ ይታያል። እንደዚህ እንደከፈልኩት ነው ያለሁት እንትን ካላለ ማለት ነው። ሌላ ነገር ብላችሁ እንዳትደነግጡብኝ። በነገራችን ላይ እዚህ ጋር ላሽ ነው ምናምን የሚባል ነገር እዚህ ጋር በጥሶብኝ ነበረ። ላሽም የጠየቅሽኝ ልጅ አለሽ። እኔ እንዳልኳችሁ ብዙ አልጨነቅም። እንዲህ አይነት ነገር በማናችንም ላይ ሊመጣ የሚችል ነገር ነው። እኔ በእንትን ነው ያልኩት፣ በነጭ ሽንኩርት አድርጌ ስፈቀፍቀው ይወጣልኝ ማለት ነው። ግን ዝም ብሎ ቶሎ አይወጣም፣ በጣም ይቆያል። በጣም ረዥም ጊዜ እስከ 2-3 ወር ይቆያል። አይወጣም ቶሎ ፀጉር። ካልሆነ ደግሞ እንደ ባህል ከሆነ በወርቅ እንትን ይደረጋል አሉ። ግን ሕክምናም ሄዶ አማራጭ ነው። ሕክምና ደግሞ እንትን ካልሆነ እንደዛ ማድረግ ነው። ግን አሳሲያ ምናምን ከሆናችሁ የሆነ ነገር አለማስነካት ነው። እንደዚህ እየተቀባው ነው። በተረፈ ብዙ ነገር እናገራለሁ ብዬ አስብና እዚህ ስደርስ ይጠፋብኛል። በእውነት ለምን እንደሆነ አላውቅም። እና አሁን ይህንን ልቀባ ነው። በየሳምንቱ እንደዚህ ያደርጋለሁ። በተረፈ ከዚህ በላይ እሺ እንዴት ልመልስ እችላለሁ? እና በተቻለኝ አቅም የማደርገውን እያሳየኋችሁ ነው። እና ያ እንደዚህ ነው የማደርገው። አሁን በቃ ይህንን ጨርሼ እቀባዋለሁ ማለት ነው። አሁን ተቀብቼ ጨርሻለሁ። እንዳይረሳባችሁ ብዬ ነው የዘጋሁት። አያችሁ ከተቀባሁ በኋላ አሁን ታጥቤያለሁ። ይቅር እንደዚህ ነው የምንጨባረረው። ሽፍን አድርጌ ሁለት ያ የዛሬ ቪዲዮ ይህንን ይመስል ነበር። ስላያችሁት በጣም አመሰግናለሁ። ስለምትሰጡኝ comment፣ ስለምትሰጡኝ አስተያየታችሁ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ። አሁንም በድጋሚ መግቢያ ላይ እና መጨረሻ ላይ የግድ ማመስገን አለብኝ ማለት ነው። ስለዚህ በጣም ነው ማመሰግናችሁ ስለ ሁሉ ነገራችሁ እና አስተያየታችሁ ማለት ነው። ያ የትኛውም አስተያየት እኔ ይመቸኛል፣ ችግር የለውም። እናንተ አንድ ሁለት ሰው ምናምን ተበሳጭቶ የምጽፍም ያስቀኛል። እውነቴን ነው የምላቸው፣ በጣም ነው የሚያስቀኝ። እንዲህ እንዲህ የምትሉ ሰዎች በጣም fun ነው ያኔ ያስቀኛል። እና ጻፉ እናንተም ችግር የለውም፣ አይዟችሁ፣ በርቱ። ግን ትንሽ ሀሳባችሁን ወደ መልካምነት ብትቀይሩ መልካም ነው። ቢሆንም ግን በጣም ነው ባይሆንም በጣም ነው የሚያስቀው። ስለዚህ
እንዳያችሁት እንትን አድርጎ ትዕግስት ይኑራችሁ። የግድ ትዕግስት መኖር አለባችሁ። እና አሁን ዛሬ አድርጋችሁ ነገር አይቺ ዝም ብለህ እኮ ነው የምታወራው ምንም አድርጌ አሁን ባለፈው የፊት የሰራሁት እንትን ነበርና አንድ comment አንብቤ በጣም ገረመኝ። በለቀኩት ቀን አረ ሞክሬ ነበር ምንም ለውጥ የለውም። በጣም ገርሞኝ። እሺ ዛሬ ሞክሮ ሰው የዛሬውኑ የሆነ ነገር አያረግም። ስለዚህ መታገስ አለበት። በእውነት መታገስ አለባችሁ። እኔ እንዳልኳችሁ አንድ በጣም ረዥም ጊዜ ቢያንስ ግማሽ ዓመት ነው የሚፈጀው የሆነ ነገር ለማስተካከል ማለት ነው። ካልሆነ 3 ወር። እኔ እንዳልኳችሁ አሁን በደንብ ሳላቋርጥ ቪዲዮ መስራት ከጀመርኩ፣ ሳላቋርጥ በትክክል መስራት ከጀመርኩኝ 2 ወር አካባቢ ነው። በፊት ግን አንዴ አደርጋለሁ፣ በ2 ሳምንት አንዴ፣ በወር አንዴ እንደዛ አደርጋለሁ። ተመልካችም አልነበረኝም። ግን አሁን ተመልካች ተጠቃሚ እኔ የማደርገውን ነገሮች የሚጠቀሙ ሰዎች ሲመጡ እኔም በየጊዜው መስራት ጀመርኩኝ ማለት ነው። Anyway በሰላም ዋሉልኝ፣ መልካም ዋሉልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንደለመዳችሁ comment ጻፉልኝ፣ አነባለሁ። ምን እንደምትፈልጉ ጠይቁኝ፣ እሰራላችኋለሁ ማለት ነው። ፀጉራችሁን አሳድጉ፣ ውበታችሁን ጠብቁ እላችኋለሁ። ደህና ዋሉልኝ። እወዳችኋለሁ። ቻው።